በድንቅ የትወና ክህሎት የታጀበውን እንደዚሁም ደግሞ አጓጊና አስተማሪ የዳኞች ውሳኔ የሚታይበት ሶስተኛው ዙር ወግሾ የትወና ክህሎት ውድድር እንደቀጠለ ነው። የዛሬ ተወዳዳሪዎች ዳግም በኦቴሎ ተውኔት ስራቸውን ያቀርባሉ። ዳኞች እያዘኑ ቀይ፣ ተደስተው አረንጓዴ ሲሰጡ እናያለን። እንደዚሁም ደግሞ ለውሳኔ ሲቸገሩም እንታዘባለን። ይህንን አጓጊ፣ አስተማሪ፣ አዝናኝ ውድድር እንድትከታተሉ ጋበዝናችሁ። አብራችሁን ቆዩ።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ እምበን እማልጨበጥ እሳት ነኝ። ሰብአዊ ፍጡር እንኳን ሳለሁ በእልፍ አላፍ ሕዝብ ደም ስዋኝ ስደፈቅ ስመጥቅ ያላመለጥኩበት የለም። ታዲያ ያኔ አልተጨበጥኩ፣ አሁን እርኩስ መንፈስ ሆኜ ወላፈኔ በሩቅ ሲያነድ የሚጋተር የተገኘ እኔም ኤሎሄ ኤሎሄ ምነው ተውከኝ፣ ምነው ተውከኝ፣ ወዮ ኤሎሄ ኤሎሄ ጽዮን መንግስትሽ ይዋጠኝ። ዳሩ የምን ጽዮን አለኝ? እኔ እርኩስ መንፈስ ሆኛለሁ። ጽዮኔን አንድጃታለሁ፣ አቃጥያት እነዳለሁ። አዎን ምታት ነኝ፣ መተት ነኝ፣ ጧፍ ነኝ፣ የእሳት ነበልባል፣ እንደ ጉም እምበን ጉድ። ኦፍ አንቺ ጀንበር ንጊልኝ፣ ብርሃን ስጭኝ ብዬሻለሁ። ዳሩ የምን ጀንበር አለ? ጀንበሬን አውድሜያታለሁ። አዋህዶ ጠርዞናል። የኔና ያንተን የህይወት መዝገብ በሲኦል መጥሪያ ዝርዝር ውስጥ ስማችን በአንድ እንዲነበብ። አረ ከጎኑ አስወግዱኝ፣ ከአዘግት ወድቄ ልቃጠል። ምን አለ ምን አለ በመብረቅ ወንጭፍ ወርውረህ ብትወግረኝ ቃየል። እናንተ ሰይጣናት አውግዙኝ፣ በእሳት እጠበኝ ሳጥናኤል። ጽዋዬ ከአንተ ጋር ሆኖ ጸበል ተጣጥተናል ጋኔን። ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ እምበን እማልጨበጥ እሳት ነኝ። ኦፍ አንቺ ጀንበር ንጊልኝ፣ ብርሃን ስጭኝ ብዬሻለሁ። ዳሩ የምን ጀንበር አለኝ? ጀንበሬን አውድሜያታለሁ፣ ጀንበሬን አውድሜያታለሁ።
የሞከርከው ነገር ጥሩ ነው። I think text ኡም ትንሽ ከበድ ሳይላችሁ አይቀርም፣ ለመረዳት ከብዷችኋል ይመስለኛል። ግን አንተ በገባህ መልክ ለመስራት የሞከርከው ነገር ጥሩ ነው። ስለዚህ ራሱን አሁን እንደ መንፈስ ነው የሚቆጥረው። በቃ እንደ ስጋና ደም እየቆጠረው አይደለም። በቀሉም ኃይለኛ ደረጃ ደርሷል ለመበቀል። So በጣም ወደ ክፋት መንፈስ እየሄደ ያለ ነው እና የሞከርከው ነገር ጥሩ ነው። እንትን ላይ ግን ቃላቶቹ ላይ በጣም ስጠራጠር ነበረ፣ dialogue ኦቹ ላይ ማለት ነው። ይሄ ነገር እንዲህ ነው እንዲህ ነው እያልኩ አንዳንዴ ደግሞ ቃላቶቹ ይዋጡና ይቀራሉ፣ ሳይመጡ ይቀራሉ። እሱ ላይ በጣም መስራት አለብህ፣ articulation ላይ ማለት ነው። በደንብ መስራት አለብህ። ለዛሬ እኔ በቂ ሆኖ ነው ያገኘሁት። ስለዚህ ቢጫ እሰጥሃለሁ።
አንድ አይነት አድርገህ የመረዳት ችግር ነው ብዬ ያሰብኩት ምንድነው፣ ሁሉንም አንድ አይነት አድርገህ ነው። ሁሉም ፉከራ ነው።
አሁን ያንተ እንትን ላይ ሁሉም ፉከራ ነው። ፉከራው ደግሞ even ይሄ personal በግል በግል ደረጃ የደረሰበት ችግር ነው። ሀገር ተወሯልና ናና ግጠመኝ ተብሎ እየፎከረ ያለ ሰውዬ አይደለም። ሁለቱ ይለያያሉ እኮ አይደለ? የግል እንትን ሲሆን እና በሀገር ደረጃ አሁን ሀገርህን ለመጠበቅ ምናምን ኑ ተከተሉኝ ምናምን ብለህ የምታነቃቃበት tone ኡ ይለያያል። እነዚህን tone ኦች ያለማግኘት ለዚህ ነው ተመሳሳይ የመድረክ እንቅስቃሴ ነበረ። Tone ኡ አንድ አይነት ነው እና የመረዳት ችግር እንደነበረብህ አይቻለሁ። ግን ከባለፈው በጣም ብዙ ነገር ተሻሽለሃል። እኔ ቀይ ከኋላ አድርጌ ነው ቢጫ የምሰጥህ።
ብዙዎቹን እኔም እስማማበታለሁ። መሰረታዊ ነገር text ኡን ላይ የተነሳው ነገር ግን አልስማማም። መስዬ text ኡ ለዚህ ዙር በቂ ነው፣ ጥሩ ነው ብዬ ነው የማስበው። ምክንያቱም አሁን ስንተኛ ዙር ላይ ነው ያለነው? ስለዚህ አሁን ይህንን understand ሳያደርጉ ማለፍ ከባድ ነው የሚመስለኝ እኔ። አዎ text ኡ ከባድ ነው፣ ግን መዘጋጀት አለባቸው። አንተ ዝግጅት በደንብ አላደረክም አይደል? አይደል? ቃለ ተውኔትም ሲጠፋብህ ነበረ ምናምን እንጂ ብትዘጋጅ ከዚህ በላይ መጫወት ትችል ነበር። የሆኑ የሆኑ ስሜቶችን እኮ በደንብ አግኝታቸው ተጫውታቸዋል። ከዛ በኋላ ግን ደግሞ miss ያረካቸው ነገሮች አሉ። እፍ አንቺ ጀንበር ንጊልኝ የሚለውን በፉከራ ነው የምትለው አይደል? ማነች ጀንበር?
ዴዝዴሞና መሰለኝ።
አስብ፣ አውቀኸዋል እኮ ታዲያ አውቀኸው እንዴት ነው የማትጫወተው? አለመረዳት አይደለም አይሹ አውቀኸዋል። ዴዝዴሞና ምን አድርጓታል? ምን አድርጓታል? ጠፍታለች። ያቺ ፍቅሩ እንድትበራለት እኮ ነው የሚለምነው አይደል? ፉከራ አለው እንዴ ታዲያ? አየኸው፣ ብትዘጋጅበት እኮ ገብቶሃል። ስላልተዘጋጀህበት ነው እንጂ እፍ አንቺ መብራት ንጊልኝ የሚለው እሷ ብትበራ እኮ አሁን ይሄ ማበድ የለም። Text ኡ ምንድን ነው የሚለው፣ ቃለ ተውኔቱ ምንድን ነው የሚለው፣ ምንድን ነው የሚፈልገው የሚለው ነገር አጥንተና በደንብ እሱ ሲሆን አቅምህን ታሳየናለህ። አሁን ለምሳሌ ሲጀምር ምን ብሎ ነው የሚጀምረው? ጠንቀቅ ብለህ ጠብቀኝ አይደል? ይደግማል። አሁንም ጠንቀቅ ብለህ ጠብቀኝ። ለምን ይደግማል ይሄ ሰውዬ ጸሐፊው? አንደኛው የመጀመሪያው ጠንቀቅ ብለህ ጠብቀኝና ሁለተኛው ጠንቀቅ ብለህ ጠብቀኝ አንድ አይነት ከሆነ አልገባህም ማለት ነው አይደል? ሁለቱ የተለያዩ ናቸው። ዋ ብዬ ሁለተኛ ዋ የምል ከሆነ ከመጀመሪያው ዋ ምን ይሆናል? ሁለተኛው ጠንከር። እሱን መለየት ቃላቶች ያላቸውን ዋጋ ለይተህ ስትመጣ በደንብ ትጫወተዋለህ። ስለዚህ ለሚቀጥለው እንድትጠነቀቅ ነው ከኋላ ቀይ ያደረግነው። ለሚቀጥለው ዙር አልፋል።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ እምበን ማልጨበጥ እሳት ነኝ። ሰብአዊ ፍጡር እንኳን ሳለሁ በእልፍ አላፍ ሕዝብ ደም ሷይ ስደፈቅ ስመጠቅ ያላመለጥኩት የለም። ታዲያ ያን ያልተጨበጥኩ አሁን ርኩስ መንፈስ ሆኜ ወላፈኔ በሩቅ ሳግድ የሚጋተረኝ ተገኘ። እኔም ኤሎሄ ኤሎሄ ምነው ተውከኝ፣ ወዮ ኤሎሄ ጽዮን መንግስትሽ ዋጠኝ።
ተስፋዎችን ስለማይ ነው ከኋላ ቢጫ ያደረኩት፣ ቀይ ነው የምሰጥ።
እኔ የምሰጥ ተመሳሳይ ውጤት ነው።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ የማልጨበጥ እሳት ነኝ። ሰብአዊ እንኳን ፍጡር ሳለው በእልፍ አላፍ ሕዝብ ደም ስደፍቅ ስመጥቅ ያላለፍኩት የለም። ታዲያ ያኔ አልተጨበጥኩ፣ አሁን ርኩስ መንፈስ ሆኜ ወላፈኔ ከሩቅ ሲህም የሚጋተረኝ ተገኘ። እኔም ኤሎሄ ኤሎሄ ምነው ተውከኝ፣ ምነው ተውከኝ። አይ ኤሎሄ ኤሎሄ ጽዮን መንግስትሽ ዋጠኝ። ዳሩ ዳሩ የምን ጽዮን አለኝ? ጽዮኔን አንድጃታለሁ። አንቺ ጀንበር ንጊልኝ፣ ብርሃኔ ስጪን ብዬሻለሁ። ዳሩ ዳሩ የምን ብርሃን አለኝ? ጀንበሬን አውድሜያታል። አዋህዶ ጠርዞታል ያንተንና የኔን ሕይወት መዝገብ ከሲኦል መጥሪያ ዝርዝር ውስጥ ስማችን በአንድ እንዲነበብ። ከጎኑ አስወግዱኝ ካዝግቶ ወድቄ ልቃጠል። ምን ነው በመብረቅ ወንጭፍ ወርውረህ ብትመታኝ ቃየል። እናንተ ሰይጣናት ፍረዱኝ ካዝግቶ ወድቄ ልቃጠል። ጽዋዬ ካንተ ጋር ሁኗል፣ ጸበል ተጣተናል ጋኔል። ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስም አልጨበጥ እሳት ነው። አንቺ ጀንበር ንይልኝ ብርሃኔ ስጪኝ ብዬሻለሁ። ዳሩ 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 የምን ጀንበር አለኝ? ጀንበሬን አውድሜያታለሁ።
ዝግጅት ጥሩ ነው። ዝግጅት አልባሳት ላይ በተለይ ኦቴሎ ምን ይመስላል የሚለውን የሆነ ትንሽ research እንደሰራ ጥናት እንዳደረግ ታስታውቃለህ ከዝግጅት አንጻር። ሁለተኛ የወደድኩት ነገር የተለያዩ ስሜቶችን ለመጫወት ከቃለ ተውኔቱ ተነስተህ የተለያዩ አይነት ስሜቶችን ለመጫወት የሞከርክበትን መንገድ እሱም ጥሩ ነው። Understand ለማድረግ ሞክረሃል። ያጣኸው የሚመስለኝ ነገር ምንድን ነው? ልክ የሀዘኑን ስሜት እንዳገኘው ሁሉ በዛው ልክ ደግሞ ምን ሆኗል ሰውየው? አብዷልም፣ ተቆጥቷል። ቁጣው እንደዚህ control የሆነ አይደለም። ወደ መንፈስ ተቀይሬ ያለው ነው እኮ፣ እሳት ሆኛለሁ ነው የሚለው። ከጋኔል ጸበል ተጣጥቻለሁ ነው የሚለው። ያኔ እንኳን ድሮ በሰው ደም ምንቦጫረቅ የነበርኩ ሰውዬ አሁንማ መንፈስ ስሆን ተውኝ ነው። ይሄኛውን ሁለተኛውን understand ለማድረግ የሄድክበትን ያህል ያኛውንም risk ወስደህ በደንብ ልሰራው ትችል ነበረ። ስለዚህ የሁለቱን በደንብ ማጉላት ሰውየው ያለበትን የአእምሮ ደረጃ፣ የአእምሮ ሁኔታ፣ ስነ ልቦናዊ ሁኔታ በደንብ ይገልጽልህ ነበር እና እሱ ላይ ትንሽ እንትን ነበረ። ቃላትም ላይ የተወሰኑ ቃላት የማይደርሱ ነበሩ። ጥናቱም ላይ አንዳንድ ቦታ የጎደለ ነገር ያለ እንዳለ ተሰምቶኛል። ዞሮ ዞሮ ግን ለዚህ ዙር የሚበቃ ነው ብዬ አስባለሁኝ። ለጎደሉት ነገሮች ከኋላ ቀያለው ቢጫ እሰጣለሁ።
ዮሴፍ፣ እዚህ አሁን ያለበት ቦታ ኦቴሎ የቆመበት ቦታ የት እንደሆነ አውቀዋል?
ዴዝዴሞናን ከገደላት በኋላ።
እዚህ ምን አለ ማለት ነው? የዴዝዴሞና ሬሳ አለ አይደለ? አስወግዱኝ ከሷ እኮ ነው የሚለዋል። አዘቅት ልውደቅ ከሷ አስወግዱ። በምን አይነት mood ውስጥ ነው ያለው ወይም ድባቡ ምንድን ነው የሚለውን ይሄ በደንብ ይገልጽልሃል። አሁን እፍ የሚላት እሷን ነው፣ እንድትነጋለት የሚፈልገው እሷን ነው። እሷን ብቻ ሳይሆን ተስፋውንም ጭምር ነው አይደል? ይህን ሁሉ ያጣ ሰውዬ ነው። ሚኪያል ባለው ነገር የሚስማማው ምንድን ነው? አልባሳት፣ ዝግጅት ምናምን ወደር የለውም። በጣም ነው እኔም የማደንቀው። ከዛ ቀጥሎ ደግሞ የተጫወትካቸው ስሜቶችንም የተለያዩ ስሜቶች መጫወትንም እኔም appreciate አደርጋለሁ። ግን እኔ ከሚኪ ምናልባት የሚለየኝ በትክክለኛ ቦታ ትክክለኛውን ስሜት አይደለም እየተጫወትክ ያለው። ጠንቅቀህ ጠብቀኝ የምትለው ማንን ነው?
እሷን ማለት እሷን ለመግደሌ ምክንያት የሆነኝን ሰው።
ማን ነው?
መሀል ላይ በማረም ምክንያት ያጣላኝ።
አዎ እሱን ነው አይደል? ስለዚህ እሱ እዚህ አለ የለም፣ ሩቅ ነው። ግን ጠብቀኝ። አሁን እነዚህን ስሜቶች ስታያቸው በትክክል አውዱ ገብቶ ተጫውተሃል ለማለት ለኔ ይከብደኛል። ያ ስልህ ግን የትወና አቅም እንዳለ ቅድም ሚኪን በደንብ ገልጾታል። ጥሩ አቅሞች እንዳሉ ይታየኛል። ግን አውዱን በትክክል ገብቶ ተጫውተዋል ብዬ ግን አላስብም። እኔ የምሰጥህ ይሄ ላሉ አቅሞች ነው። ይሄኛው ግን የዛሬ ውጤት ነው።
ዮሴፍ፣ እኔ ደግሞ መሀል ላይ ነኝ ያለሁት። የሆኑ የሞከርካቸው ጥሩ ጥሩ ነገሮች አሉ። አንዱ ያየሁብህ ችግር ትጠራጠራለህ። ልትለው የምትፈልገውን ነገር ልትለው ትጀምረውና ስሜቱን በደንብ ሳትሄድበት ነው የምታቆመው እና ይሄ ከስሜት የመውጣትና የመግባት ነገር ነው ያየሁብህ እና በትክክል እርግጠኛ ሆነህ አይደለም የመጣው። ተዘጋጅተህ እርግጠኛ ሆነህ ብትመጣ ኖሮ በደንብ ትሰራው ነበረ። ግን እያንዳንዱን ስሜት ወስነህ እንዴት እንደምትጫወተው አልጨረስክም። ተለማምደ መጨረስ ነበረ። ተለማምደ ብጨርስ ኖሮ እንደዚህ አይነት ችግር ውስጥ አትገባም ነበረ። ግን የምትጀምራቸው ስሜቶች አንዳንዶቹ በጣም የሚገርሙ ናቸው፣ የምታመጣቸው ነገሮች። ከዛ ደግሞ የሆነ ቦታ ላይ ደግሞ ፍርስ ይላል። ስለዚህ በደንብ ያለመለማመድና ስሜቶቹ ላይ በደንብ ያለመስራት፣ ደጋግሞ ያለመስራት ችግር አይቼብሃለሁ። ጥሩ ተዋናይ ነህ፣ ግን እነዚህን ነገሮች እንትን ማለት አለብህ። እኔ የምሰጥህ ቀይ ከፊት አድርጌ ጥሩ ተስፋ ስላለ፣ ግን አሁን ዛሬ በደንብ ስላልተዘጋጀ ሁለት ከፊት አድርጌ ከኋላ ቀይ ቢጫ ነው የምሰጥህ። ውጤቱ አንተ ምንድን ነው?
ቆይ አሁን የሰጠሽው ቢጫ ነው ለሱ?
ለሱ ቢጫ ሆኖ ቀዮቹ ግን ለነጥብ እንዲቀንስበት ያሳልፈዋል።
እንደሱ ከሆነ ያሳልፈዋል።
ስለዚህ ለአሁኑ በማስጠንቀቂያ ያልፈሃል ማለት ነው።
በማስጠንቀቂያ ሳይሆን በጣም በብዙ ማስጠንቀቂያ። እኔ እንደውም እንድትወድቅ ነው የምፈልገው እውነቱን ለመናገር፣ ምክንያቱም አውዱን አላገኘኸውም። አቅም ስላለህ የተወሰኑ የተወሰኑ ቦታዎች ላይ ስሜቶችን የመጫወት እንትንህ ነው እንጂ በትክክል አውዱን አግኝተው አይደለም የተጫወትከው። በብዙ ማስጠንቀቂያ አልፋል። ለሚቀጥለው የተሰጡን አስተያየቱ አርም እንድትመጣ ማለት ነው።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ የምበን እማልጨበጥ እሳት ነኝ። ሰብአዊ እንኳን ፍጡር ሳለው በእልፍ አላፍ ሕዝብ ደም ስዋኝ ስደፈቅ ስመጥቅ ያላመለጥኩበት የለም። ታዲያ ያን ያልተጨበጥኩ አሁን ርኩስ መንፈስ ሆኜ ወላፈኔ ከሩቅ ሲነድ የሚያጋትረኝ ተገኘ። እኔም ኤሎሄ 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 ምነው ተውከኝ፣ ምነው ተውከኝ፣ ወዮ ኤሎሄ ጽዮን መንግስትሽ ዋጠኝ። ዳሩ የምን ጽዮን አለኝ? ጽዮኔን አውድሜያታለሁ። እኔ ርኩስ መንፈስ ሆኛለሁ።
እሺ ኢዮብ፣ የሚታየኝ ነገር ገጸ ባህሪውን አላገኘኸውም። ያንተ የትወና አቅም ግን አሪፍ እንደሆነ ከዚህ በፊት አሳይተናል። የዛሬ performance እኔ የምሰጥህ ይህንን ነው።
አሁኑ አልተዘጋጀም። ስለዚህ ስለ ጥሩ ተዋናይነት ቢጫውን ከኔ ከፊት አድርጌ ከኋላ አድርጌ ሁለት ቀይ ካርድ እሰጥሃለሁ ማለት ነው።
ከትወና አትራቅ። ጥሩ potential ያለ ልጅ ነህ፣ ግን ያልተሳካው የዛሬ ብቻ ነው። የዛሬው ፈተና ብቻ ነው ያልተሳካው በሚለው አጠቃላይ ውጤት ቀይ በቢጫ ይሆናል ማለት ነው።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ እንበል የማልጨበጥ እሳት ነኝ። ሰብአዊ እንኳን ፍጡር ሳለው በእልፍ አላፍ ሕዝብ ደም ስዋኝ ስደፍቅና ስመጥቅ ያላመለጥኩት የለም። ታዲያ ያኔ ያልተጨበጥኩ አሁን እርኩስ መንፈስ ሆኜ ወላፈኔ ከሩቅ ሲያነድ የሚጋተረኝ ተገኘ፣ የሚያቆመኝ ተገኘ። እኔም ኤሎሄ ኤሎሄ ምነው ተውከኝ፣ ምነው ረሳኸኝ? ኤሎሄ ጽዮን መንግስትሽ ዋጠኝ። ዳሩን ምን ጽዮን አለኝ? እኔ የርኩስ መንፈስ ነኝ። ጽዮኔን አንድጃታለሁ፣ አቃጥያት እነዳለሁ። አዎ አዎ፣ ምትሃት ነኝ፣ መተት ነኝ፣ ጧፍ ነኝ። እንደ እሳት ነበልባል እንደ ጉም የምበን ጉድ! ኧረ ምን ይጠበቃል? እፍ አንቺ ጀንበር ንጊልኝ፣ ብርሃን ስጪኝ ብዬሻለሁ። ዳሩን ምን ጀንበር አለኝ? ጀንበሬን አውድሜያታለሁ። ዳሩን ምን ጀንበር አለኝ? ጀንበሬን አውድሜያታለሁ። እናንት ሴጣኖች አውግዙኝ፣ እናንት ሴጣኖች አውግዙኝ፣ በሳት ጥመቀኝ ሳጥናኤል። ጽዋዬ ካንተ ጋር ሆኗል፣ ጽዋዬ ካንተ ጋር ሆኗል። ጸበል ተጣተናል ጋኔ። ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ እንበል የማልጨበጥ እሳት ነኝ።
እፍ አንቺ ጀንበር፣ እፍ ንጊልኝ፣ ብርሃን ስጪኝ ብዬሻለሁ። ዳሩን ምን ጀንበር አለኝ፣ ዳሩን ምን ጀንበር አለኝ። ጀንበሬን አውድሜያታለሁ። ምን ጀንበር አለኝ፣ ጀንበሬን አውድሜያታለሁ።
እሺ ቃላብ፣ ስንት ዓመት ነው? 17 ዓመት ነው። እሺ፣ አንዳንዴ ድምፅ ላይ የምሰማው ነገር የጉርምስና ነገር ስላለበት ነው። ከሱ ውጭ ግን አሁን ወደ ዋናው ጉዳይ ከመሄዴ በፊት ማለት ነው። ከሱ ውጭ ድምፅ ሲወርድ ቃላቶቹ አብረው አይጥፉ። አስብበት። በቃ ሁሌም በወረደ ስሜት የሚሰሩ ነገሮችን ቢሆን ድምፁ አብሮ በቃ ከ audience ጆሮ መድረስ አለበት። አንዳንድ ቦታዎች ላይ ስሜቱን አግኝተዋል። አንዳንድ ቦታ ላይ ግን ስሜቱን አላገኘሁም። እንዲህ የመውጣት የመግባት ነገር ይታይ ነበረ። ቁጭት የሚለው ነገር አለ አይደለ? ዴዝደሞናን ገድሏል። የእሱ ቁጭት አለ። እዛ ድረስ ያደረሰ ቁጣና እዛ ድረስ ያደረሰ የበቀል ስሜት እሱ አሁን በበቂ ደረጃ አላየሁትም። ጽዮኔን አጥፍቻታለሁ ምናምን ብሎ የወረደውን ስሜት ላይ ደግሞ ጥሩ ሰርተሃል። አንዳንድ ቦታ ጥሩ ነው፣ አንዳንድ ቦታ ግን ይወጣል። በአጠቃላይ የምሰጠው ውጤት እኔ ከፊት ሁለት ቀይ አድርጌ፣ ከፊት ቢጫ አድርጌ ከኋላ ሁለት ቀይ ነው የማደርገው።
መሲ ያለችው ነገር ላይ እስማማለሁኝ። ሌላ መርሳት የሌለብህ ትወና የሚጀመረው መድረክ ላይ ከወጣህበት moment ጀምሮ ነው። አንተ መጀመሪያ ላይ ረጋ ብለህ ጀምረህ በኋላ የማስደመም አይነት ነገር no፣ ለእንትኑ ታማኝ መሆን አለብህ። ጥድፊያ ለምን ጸጥ ብለህ ለምን አትኖረውም? የተወሰነ ጊዜ ስሜትን ቀልብህንም ሰብሰብ ማድረጊያ ጊዜ ይኖርሃል። ሶስተኛ ነገር የስሜት ሽግግሮችን፣ ለምሳሌ ከቁጣ ወደ ጸጸት ስትሄድ ያቺ የስሜት ሽግግር አለች አይደል? Transition ኑ አለች አይደለም? እሷን ፋታ ትፈልጋለች እኮ። ፎክረህ ዞር ስትል ዴዝዲሞና ተኝታ ታያለህ። ስለዚህ ጊዜ መውሰድ አለብህ ከእሷ ጋር የስሜት ሽግግሮችን በአሳማኝ መልኩ መወጣት የሚል ነው። እነዚህን ችግሮችን ያየሁት እንቅስቃሴ በጣም ተመሳሳይ ነበረ። Purpose ሊኖረው ይገባል። ያለ ዓላማ ያለ ትርጉም በሌለው ሁኔታ መድረክ እንቅስቃሴ ያበላሽብሃል፣ ይሰብራል ስሜቱን። እና እነዚህ አይነት ችግሮች ነው ያሉት። ለእኔ አንድ ቀይ ይበቃሃል፣ ከጀርባ ቢጫ ብሰጥ ይሻላል።
ቃላብ፣ እኔ ደግሞ እንደውም የተወሰኑ የወረዱ ስሜቶቹን ነው እንጂ ብዙ ስሜቶቹን አልተጫወትካቸውም። እልሁ፣ ቁጣው፣ ንዴቱ እንደ ነበልባል ነኝ ሲል፣ እሳት ነኝ ሲል ይሄን ሰውዬ dialogue ኡን እንሰማዋለን እንጂ ምንም የምናየው ነገር የለም። አንድ አይነት ፊት ነው ተጀምሮ እስከሚያልቅ ድረስ የነበረው። እኔ ስሜቱን ተጫውቷል የሚል ሀሳብ የለኝም እና እኔ ብዙ ነገሮቹ ጥሩ አይደሉም ለኔ። እኔ የምሰጠው ውጤት ቀይ ነው፣ ግን እነሱ በሰጡ ድምር ውጤት ግን ቢጫ በቀይ ሆኖ አልፈሃል።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ እምበን እማልጨበጥ እሳት ነኝ። ሰብአዊ እንኳን ፍጡር ሳለው በእልፍ አላፍ ሕዝብ ደም ስዋኝ ስደፍቅ ስመጥቅ ያላመለጥኩበት የለም። ታዲያ አሁን እርኩስ መንፈስ ሆኜ፣ ታዲያ እኔ ያልተጨበጥኩ አሁን እርኩስ መንፈስ ሆኜ ወላፈኔ በሩቅ ሲያነድ የሚጋተረኝ ተገኘ።
ግጥም የምታነብ ወዲያ ወዲህ እያልክ ግጥም የምታነብ ነው እንጂ የምትመስለው እየተወንክ ስሜት ያለው ነገር የስሜቱ ውጣ ውረድ ያለው ነገር እየተወንክ አይመስልም። እንዴት እንዳላገኘሁ አላውቅም። እና ለዛሬ እኔ እንትን አላለኝም። ስለዚህ ቀይ ነው የምሰጠው።
የዛሬው በቃ መሲ እንዳለችው ነው፣ ብዙ ጥሩ አልነበረም። ድምፅህ ደህና ነው። ስለዚህ
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ ምበን ማልጨበጥ እሳት ነኝ። ሰብአዊ እንኳ ፍጡር ሳለው በእልፍ አላፍ ሕዝብ ደም ስዋኝ ስደፈቅ ስመጥቅ ያላመለጥኩበት የለም።
ታዲያ ያኔ ያልተጨበጥኩ አሁን እርኩስ መንፈስ ሆኜ ወላፈኔ በሩቅ ሰነድ የሚጋተረኝ ተገኘ። ኤሎሄ ኤሎሄ ምን ነው ተውከኝ? ምን ነው ተውከኝ? ወዮ ኤሎሄ ኤሎሄ ጽዮን መንግስትሽ ይዋጠኝ።
አላቸው ብርሃን እንየው። ግራ አጋባኸኝ። መጀመሪያ ላይ በቃ አይ ተስፋ ያለው ነገር አይደለም አይነት ሁሉ ተሰምቶኝ ነበር። እውነት ለመናገር በጣም artificial ነበር። እንትን ኦቴሎ ከምን ውስጥ ምን ሆኖ እንደመጣ ምናምን understand ያረከው አልመሰለኝም ነበር። በኋላ ደግሞ ትንሽ ቆይተህ ጮክ ብሎ ድምፁን ለማውጣት እንኳን ትቆጥበዋለህ፣ ትፈራዋለህ። ለማበድ ራስህን ክፍት አላደረክም ነበረ። በእነሱ ቅር ብሎኝ እያለ ወደ መጨረሻው ስትመጣ ደግሞ more እየገባህበት እየገባህበት ሌላ ደግሞ መረዳት እያየው መጣው። የእጅ እንቅስቃሴዎችህ በጣም artificial ናቸው። እነሱም በደንብ አያቸው፣ መስራት አለብህ። ያለ ምክንያት እንቅስቃሴ የለም። ካረከውም ደግሞ አትቆጥቡ፣ እንዲህ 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 አታርገው። Mechanical የሆነ የሮቦት ነው የሚሆነው። በደንብ ዘርጋው፣ እንትን ብለው የሚፈቅድልህን ያህል ድረስ ውጣ፣ ጩ፣ እብደቱ እንዳለ ነው። መጨረሻ ላይ ያመጣኸው ነገር ምናልባት አንድ እድል እንስጠው እንዴ የሚል ሀሳብ መጥቶብኛል። ስለዚህ እዚህ አካባቢ ያሉ ቀዮቹን በሙሉ ሰብስቤ ከኋላ አድርጌ ቢጫ ብሰጥህ ምናልባት መጨረሻ ላይ ያየኋት ነገር ከመጣች ብዬ አስቤያለሁኝ።
የሚኪ አይነት ስሜት ነው የተሰማኝ። ከሚጀምረው ነጠላ ጫማ አድርገህ ባትገባ በባዶ እግር ብትገባ ይሻለኝ ነበር። ከእሱ ነው የሚጀምረው። እንትኑ አልተመቸም ማለት ነጠላ ጫማ ብዙ ጊዜ አታረግም። I don't know ስትገባ ከሱ ነው comfort እንትን ያለኝ። ከዛ በኋላ ያሉ ነገሮች እንዴት ትቆጨኝ እንደነበር በመሀል ልክ እንደ ካርታ እንደዚህ ማስተካከል ቢቻል ሁሉ እያልኩ አስብ ነበር። ምንድነው መሰለህ፣ ለምሳሌ አንዱን ምሳሌ ሲተላለፍም ይኸው አንቺ ጀንበር ንጊልኝ ካልክ በኋላ ተንበርክከ እጅን ያንቀጠቀጥከው ቦታ ታስታውሳለህ? መጀመሪያ ብታደርገው ኖሮ፣ ምክንያቱም ቀጥሎ ያለው ሌላ ነው፣ ከእሷ ጋር የሚገናኝ አይደለም። ምን እንደማደርግ አላውቅም። መሲ ለካ እንደዚህ እየሆነች ነው። ምን ልስጠው እስካሁን እንታዘባት ነበር። እቤትሽ ሁሉ ሄደሽ አስበሽ ነው ሁሉ ብዬ አውቃለሁ። እና እንትን የምር ነው የምለው፣ በቃ አሪፍ አሪፍ ነገሮች አሉት፣ ግን ያለ ቦታቸው ነው የምታስገባቸው። ምን እንደማደርግህ አላውቅም። እና እነዚህ ካርዶችን እንዴት እንዴት ብጠቀምባቸው እንደምችል አላውቅም። ምን ሆነህ ነው? እስኪ ንገረኝ አንተ። እንደዚህ ላደርገው እስኪ ምን መሀል እስኪ ምን ምን እንደሆነ ንገረኝ እስኪ አንተ ምን ሆነህ ነው እንደዚህ ሆንከው? ምን አይነት ስሜቶች ነው ያሉት?
ስሜቱ ጸጸት ነው በጣም።
ስሜቶች ማለት ታውቃለህ? ጸጸት ብቻ?
አዎ፣ ወጥ ጸጸት አይደለም። መጀመሪያው ላይ እንትን ነው የንዴት ነገር አይነት ማለት።
ምን አይነቱ ልጅ ነው? እኔም ቆይ መሲ ውጤት ስጥህና ከዛ እሰጥሃለሁ። እስከዛ ላብሰልስል።
ሁለቱ የተወሰነ ነገሩን ወደውታል። እኔ ግን ከመጀመሪያው ጀምሮ እስከ መጨረሻው ቲያትር አንድ ብቻ እዛ የጸጸት ምን እንትን አለኝ ዳሩ ምን ጀንበር አለኝ የምትለው ላይ ብቻ ነው ጥሩ ስሜት ነገር ያየሁት። እኔ ከመጀመሪያው እስከ መጨረሻው አሁን በሚያከራክር ደረጃም አይደለም የተሰማኝ። የሚገርመው ነገር እንግዲህ ለምን እንደተለየው አላውቅም፣ ግን የቲያትር ቲያትር ነው የተሰማኝ ከመጀመሪያው ጀምሮ።
መሲ ችግሩን መሰለሽ እኮ በቦታው የሚገባውን ስሜት አያደርገውም፣ ያቀያይረዋል። መቀያየሩ ነው እንደዚህ አይነት ስሜት እንዲሰማሽ የሚያደርገው።
እኮ ለምን ይቀያየራል? ለስሜቱ እኮ ለስሜቱ
ቅድም ያወራሁልህ እኮ እኔ አሁን መቅደም ያለባቸው ስሜቶች አሉ አይደል? አንተ መቅደም ያለባቸውን ስሜቶች በቦታቸው አትላቸውም። ለምሳሌ ጠንቀቅ ብለህ ጠብቀኝ የምትለው ያጎን ነው አይደል? አልገባኝም። ጠንቀቅ ብለህ ጠብቀኝ የሚለው ማንን ነው? ገጸ ባህሪው
ሞንታኖ አለ አይደለ? ሞንታኖ እያጎ ሚስቱን ገድሏት ሮጦ ይጠፋል። ሞንታኖ እሱን ተከትሎ ሲወጣ ሞንታኖ ለሌላኛው ለጓደኛው ኦቴሎን ጠንቀቅ ብለህ ጠብቀው እኔ ያንን ይዤው ልምጣ ነው የሚለው።
ኦቴሎን ጠብቀው። አዎ እኮ አሁን ኦቴሎ ማንን ነው ጠብቀኝ የሚለው ታዲያ? የሚዝተው ማለት ነው
ያኛውን ሰውዬ የሞንታኖን ጓደኛ ማለት ነው።
ቃሲዮን።
ቃሲው አይደለም፣ ሌላ ነው፣ ሌላ ነው አብሮት የመጣው።
እሱን ለምንድን ነው ጠብቀኝ የሚለው?
እንዳያመልጥ ነዋ። ገለሃል፣ ስለገደላት እሷንም
አይደል? ገዳይ ኦቴሎ ዴዝዴሞናን ስለገደለ ነው ጠብቅ የሚለው ሞንታኖ አይደል? ወንጀለኛ እኮ ነው አይደለ? ኦቴሎ ዴዝዴሞናን ስለገደለ እሱን ጠብቀው፣ እኔ ደግሞ ኤሜሊያን የገደለውን ኢያጎን ይዤ እመጣለሁ ብሎ ሄደ። ሁለቱም ወንጀለኞች ናቸው ነው በዚህ ሰውዬ ሀሳብ።
እኔ ስለ ጥሩ ተዋናይነቱ ነው ቢጫ ከፊት የማደርገው እንጂ ሁለት ቀይ ከኋላ ነው የምሰጠው። ለእኔ
ስለዚህ አጠቃላይ ውጤት የዛሬው ምን ይሆናል ማለት ነው? እንደዚህ ነው የሚሆነው። ዛሬ አልተሳካም።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ የምበን የማልጨበጥ እሳት ነኝ። ሰብአዊ እንኳን ፍጡር ሳለሁ በእልፍ አላፍ ሕዝብ ደም ስዋኝ ስደፈቅ ስመጥቅ ያላመለጥኩበት የለም። ታዲያ ያኔ ያልተጨበጥኩኝ አሁን ርኩስ መንፈስ ሆኜ ወላፈኑ ከሩቅ ሲያነደኝ የሚያጋትረኝ ተገኘ። እኔም ሄሎዬ ሄሎዬ ምነው ተውከኝ፣ ምነው ተውከኝ?
እሺ፣ በሱ ፍቃድ ገጸ ባህሪውን አላገኘውም፣ አጠገቡም አልደረስክም። ያለው ለዙሩ የሚመጥን አይደለም። ስለዚህ የምሰጥህ እንትን ውጤት ይሄ ነው።
ሙሉ ለሙሉ ነው miss ያደረከው። Dialogue ን አጠናህ እንጂ ስሜቱን ለመስራት ስሜቱ ላይ ለመስራት አልሞከርክም። ስለዚህ እኔም ውጤት ዛሬ ቀይ ነው የሚሆነው።
ስለዚህ አጠቃላይ ውጤቱ ያው ቀይ ነው የሚሆነው ማለት ነው። በሱ
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ የምበን የማልጨበጥ እሳት ነኝ። ሰብአዊ እንኳን ፍጡር ሳለሁ በእልፍ አላፍ ሕዝብ ደም ስዋኝ ስደፈቅ ስመጥቅ ያላመለጥኩበት የለም። ታዲያ ያኔ ያልተጨበጥኩ አሁን ርኩስ መንፈስ ሆኜ ወላፈኔ በሩቅ ሲያነድ የሚጋተረኝ ተገኘ። እኔም ኤሎሄ ኤሎሄ ለምን ተውከኝ? ለምን ተውከኝ ኤሎሄ? ወዮ ኤሎሄ ኤሎሄ ጽዮን መንግስትሽ ዋጠኝ። ዳሩ የምን ጽዮን አለኝ? እኔ ርኩስ መንፈስ ሆኛለሁ። ጽዮኔን አንድጃታለሁ። ይኸው ይኸው አቃጥያት እነዳለሁ። አዎ ምትሃት ነኝ፣ መተት ነኝ፣ ጧፍ ነኝ፣ የእሳት ነበልባል እንደ ጉም የምበን ጉድ። ኧረ እኔስ ምን ይጠበቃል? አንቺ ጀንበር ንጊልኝ፣ ብርሃን ስጪኝ ብዬሻለሁ። ዳሩ የምን ጀንበር አለኝ? ጀንበሬን አውድሜያታለሁ። አዋህዶ ጠርዞናል የኔንና ያንተን የህይወት መዝገብ። በሲኦል መጥሪያ ዝርዝር ውስጥ ስማችን በአንድ እንዲነበብ። ኧረ ከጎኗ አስወግዱኝ፣ ከአዘቅት ወድቄ ልቃጠል። ምነው በመብረቅ ወንጭፍ ወርውረህ በወገርከኝ ቃየል። እናንተ ሰይጣናት አውግዙኝ፣ በእሳት እጠበኝ ሳጥናኤል። ጽዋዬ ካንተ ጋር ሆኗል፣ ጸበል ተጣጥተናል ጋኔል። ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ የምበን የማልጨበጥ እሳት ነኝ። እፍ እፍ! አንቺ ጀንበር ንጊልኝ፣ ብርሃን ስጪኝ ብዬሻለሁ። ዳሩ የምን ጀንበር አለኝ? ጀንበሬን አውድሜያታለሁ።
ጳውሎስ ጥሩ ነው፣ ጥሩ ነው። የምር ጥሩ ትሰራለህ ብዬ እየጠበቅኩ ነበረ። እንደጠበቅኩት ነው የሰራኸው። ጥሩ ነው። የሚጠቅሙ አንዳንድ እንትኖች ልንገርህ። የመጀመሪያው ፋታ፣ አትጣደፍ። Of course እንትኑ ያስገድዳል አይደለ? የሚያስገድድባቸው ቦታዎች አሉ። እዛ ላይ ትጣደፋለህ። ግን የስሜት ሽግግር በሚደረግበት ሰዓት ላይ ሰብሰብ ማለት ይሄ አሁን የጸጸት ስሜቱ ምናምን ላይ እኮ ሰብሰብ ማለት አለብህ አይደል? እሱኛው ይረዳሃል፣ ወደ composure ወደ ራስህን ሰብሰብ ለማድረግ ይረዳሃል። ስለዚህ ጥድፊያዎችን በተቻለ መጠን avoid አድርግ፣ script ኡ እስካላዘዘ ድረስ። ሌላ ስሜቶችን ቃላቶቹ ላይ ያሉን አሁን እፍ በምን ተረጉመው ነው? እፍ አንቺ ጀንበር ጥለቂ ሲያጠፋት ምንድን ነው ያለው አይደለ? እፍ ብዬሽ ባጠፋሽ ይሄ እንደገና ሊበራ ይችላል። አንቺ ግን ዳግመሽ አትነቂም አይደለ? ስለዚህ እፍ ከማን ጋር ነው relate የሚደረገው? ከዴዝዲሞና ህይወት ጋር ነው እንጂ ጨንቆት እፍ አይደለም። የትርጉም የማግኘት ጉዳይ ማለት ነው። So እነዚህ ላይ የተወሰኑ ጉለቶች ነበሩ፣ ግን ለእኔ ቆንጆ ነው የሰራኸው ብዬ አስባለሁኝ። ስለዚህ ለመጀመሪያ ጊዜ አረንጓዴን መዘዝኩኝ።
ጳውሎስ፣ እኔ በሚኪ ምክንያት ነው አንተን ወድጄህ የነበረው። ማለት አሪፍ actually አላየሁትም የመጀመሪያውን። የመጀመሪያው ዙር ላይ በጣም አሪፍ ሰርተህ በጣም ሚኪ ልብ ውስጥ ገብተሃል እና እሱ አውርቶልኝ ነው አንተን የማውቅህ። ግን ሚኪ ያወራልኝን ጳውሎስ ግን አሁንም አላገኘሁትም። ድምፅ እንዴት እንደሚያስገርም ልነግርህ አልችልም። እግዚአብሔር የሰጠህ የመድረክ ግርማ ሞገስ እንዴት አሪፍ እንደሆነ ምንም እንትን የለውም። ባለፈው በጣም ጥሩ አልነበርክም አይደል? ታስታውሳለህ? በጣም ተጨቃጭቀን ተጠባባቂ ሆነን እንደውም ያለፍከው። ይሄ ያለህ ግን እየተዘጋጀህ እየመጣህ አይደለም። እኔ ደግሞ feel ያደረግኩት ለምሳሌ ያልተገባ ስሜት፣ ተገቢ ያልሆነ ቦታ የተጫወትካቸው ስሜቶችን ልንገርህ። አሁን ሚኪ አንስቶታል፣ እፍ አንቺ መብራት የሚለው ማለት ነው። አሁን አንተ የተጫወትከው ሊገላት ሲል ያለውን እፍ ነው። ከእፍ አልፈ ፕፍ ሁሉ ብለሃል፣ እንትን ኃይል ስለጨመርክበት እፍ ብለህ አሁን ያ የልሁ ነው፣ ሊያጠፋት በነበረበት ጊዜ ነው። አሁን እኮ የስስት ነው፣ ለማብራት እኮ ነው አይደል? አንተ እልህና እንትን ነው አሁን ስሜት ውስጥ ያየሁት። ይሄ ተገቢ አይደለም። ያቺ ትንሣኤ ሞት የለሽም ከዚህ በኋላ አበባሽን ከበጨኩት ያላትን ገጸ ባህሪ ለማንሳት ስሱነቱ ነው። እኔም ባይ ነው የሚመጣው እንደውም እሱ ጋር ሲደርስ እንኳን በዚህ እልህ ሊባል ማለት ነው። ይሄ ማልጨበጥ ምናምን የሚለውን ግን ጥሩ ነው የተጫወትከው፣ ጥሩ ነው የተጫወትከው። እሱ ላይ ጥያቄ የለኝም። ሌላው ቃለ ተውኔት ሲጠፋ አቁመህ እኛ እያወቅን ምናምን እሱም አግባብ አይደለም። በተለይ ለዚህ ዙር የበፊቱን ታሪኩን ያወራል፣ ጀግንነቱን በእንትን ስደፍቅ ስመጥቅ የነበርኩኝ ሰውዬ አሁን የሚገዳደረኝ ተገኘ፣ ጥያቄ ምልክትና ቃል አጋን ነው አይደል? እነዚህን ስሜቶች በትክክል ለመጫወት pause ኦችን አለመጫወት በጣም ብዙ ነገሮችን miss እንድታደርግ አድርገዋል። እውነቱን ልንገርህ፣ እኔ ልሰጥህ የምፈልገው ቀይ ነው፣ ያውም ሁለት ቀይ ነበረው።
እንዴ ምን ነው በሰላም?
እንዴ ተው እንጂ ልጨርስ።
እሺ።
ሁለት ቀይ ነው ልሰጥህ የማስበው፣ ምክንያቱም በትክክል እነዚህ ነገር ስላልተጫወትክ ማለት ነው። ነገር ግን ይሄን ሀሳቤን የሚያስቀይረኝ ምኑ መሰለ? እልሁን ይሄ በንዴት መብከንከኑን ማበዱን፣ ሌላው imagine ያደረክባቸው መንገዶች እስካሁን ያላየኋቸው በሌሎች ተወዳዳሪዎች ያላየሁባቸው ያስቀመጥከው ቦታ ነበረ፣ ጠብቀኝ ያልከው ቦታ miss አላረከውም፣ እስካሁን አላየሁትም። እሱን እዛ ጋር ጠብቀኝ ያልከው በኋላም ዕጣ ፋንታችን አስተሳስሮናል ስትል እዛው ነው። ይሄ imagination ን ደዝዴሞናን ያስቀመጥክበት imagination እነሱን ስላየው ብቻ ሀሳቤን የምቀይረው ማለት ነው። ገብቷል አይደል? ሲተላለፍ ደግሞ ይኸው ይሄ ነው ውጤት።
እኔና ሚኪ የመጀመሪያው ውድድርም ላይ አይተናል። በመጀመሪያው ውድድር ላይ በጣም ነበር የሰቀልከው። በራስህ ተዘጋጅተህበት የመጣውን ስራ ስለሰራህ። አሁን ግን ሲሰጥህ ግን አንድ ገጸ ባህሪ ሲሰጥህ ግን የገጸ ባህሪውን ሙሉ ማንነት ማጥናት ያስፈልጋል። ግድ ነው በቃ። አንድ የሚቀርብህን ነገር አሪፍ ልትሆን ትችላለህ፣ ግን የሚርቅህንም ነገር ካልሰራህ ጎበዝ ተዋናይ መሆን አትችልም። እኔ ውጤቴ ቢጫ ነው፣ ቢጫ ነው ውጤትህ። አልፋል፣ ግን ለሌላ ጊዜ ተጠንቀቅ በደንብ።